ሰው መኖር ያለበት ለሆዱ አይደለም መኖር ያለበት፣ ሆድ ለሰው ይኑር። ለመብላት ሳይሆን ለመኖር ሳይሆን ለመብላት ሳይሆን መኖር ያለብን ለመኖር እንብላ። እስኪ ለመብላት የሚሾም ሰው ስላለ እኮ ነው በልቶ አገር አፍርሶ የሚሄደው ማለት ነው። ለመብላት የሚያገባ ሰው ስላለ ነው ትዳሩ የሚፈታው። ሲያገባ ሰው ብዙ ነው። እንደው ይገርማቸዋል። እመቤቴን ስንቱን እነግራቸዋለሁ። ግማሹ ይኸውላችሁ፣ በዚያው አስረግጬ አንድ ነገር ብቻ ተናግሬ ወደ ትምህርት እሄዳለሁ። አሁን ሰው የሚያገባ በዓለማችን ላይ ሶስት አራት ሰዎች አሉ ለትዳር ሲገቡ አራቱ። እንግዲህ አሁን ያገባችሁም ትታዩኛላችሁ፣ ይቅር በሉኝ እንጂ ለምን እንዳገባችሁ ራሳችሁ መልሱልን። አንድ ሰው እንዲህ ይላል፣ ፍላጎትህን ለእውቀት አስገዛው። ፍላጎትህን ለምን አስገዛው? በሞቴ ንገሩኝ፣ በደንብ ንገሩኝ። ፍላጎትህን ለእውቀትህ ካላስገዛው እውቀትህን ማን ይገዛዋል? ፍላጎትህ ይገዛዋል። እውቀት ለማን ይገዛ? ለፍላጎት አይደለም። ፍላጎት ለማን ይገዛ? ንገሩኝ እንጂ። ለእውቀት። ፍላጎት ለእውቀት ሲገዛ እውቀት ማንን ይገዛዋል? ፍላጎትን። እውቀት ለፍላጎት ሲገዛ እውቀት ለማን ይገዛል? ለፍላጎት። አያችሁት አይደል? ስለዚህ ምን ለማለት ነው የፈለግኩት? ከዚህ መካከል አንዱ ሰው አራት አይነት ሰው አለ ያልኳችሁ ማለት ነው። ግማሹ ሰው የሚያገባው መልክ ነው። ስለዚህ የመልክ ባሪያ ነው ማለት ነው። መልክ ሲጠፋ ይፋታሉ። ግማሹ ሰው የሚያገባው ዝና ነው። በተለይ በተለይ በማህበራዊ ሚዲያ የሚዘዋወር ከሆነ የሚቀርብ ከሆነ በቃ መልኳን አላየሃትም፣ አሁን እሷ እንደው ለእኔ ሚስት ልትሆነ ይላል ሰው። ለምንም ባትሆነ ለምንም ባትሆነ መልኳን አይተህ ስለገባ መልኳ ሲበላሽ ትፈታታለህ ማለት ነው። ወይንም ያ መልክ ይሰለቻል። የፍጡር መልክ ሰልች ነውና የማይሰለች ውበት ያለው እግዚአብሔር ብቻ ነው። ማንም ሴት ትሁን ማንም ወንድ ይሁን በፍጹም እንኳን 3 ቀን አለ አንድ ቀን ቁጭ አድርጋችሁ ካያችሁት ዝም ብላችሁ ትክ ብላችሁ ብታዩት አሳማ ነው የሚመስለው፣ ሌላ ምንም አይመስልም። ያስጠላል እኮ ሰው ትክ ብሎ አሁን ዝም ብሎ አልፈን ሽው ስንለው ነው የሚያምር እንጂ ትክ ብላችሁት የሚያምራችሁን ሰው ዝም ብላችሁ ስታዩት ያስጠላል፣ ይሰለቻል ነው ዋናው ሀሳብ። እየገባችሁ ነው የምለው። ያ መታዳ ሰው የምን ባሪያ ሆኖ ይገባል? ባጭሩ የመልክ ባሪያ። ሁለተኛው የዝና ባሪያ የሚሆን ሰው ነው። ዝነኛ ዝናም ያልፋል፣ መልክም ያልፋል። በሚያልፍ ስለገባ ትዳሩን ይበትነዋል። ሶስተኛው ደግሞ ምንድነው? ስለምን ብሎ የሚገባ ነው? ሀብት ብሎ የሚገባ ሰው ነው። አሁን ሰው የሚጋባ ተለይ ከተማ ሰው ሸጋ ነው። ምን አላት ሲጠናኑ ይሄ ነው መጀመሪያ ሃይማኖት አላት፣ የደግ ሰው ልጅ ናት፣ ትቆርባለች፣ ታስቀድሳለች፣ ትጾማለች፣ በድንግልና ኖራለች። የለም ምንድነው ያላት? መኪና። ምንድነው ያላት? ቤት። ምንድነው ያላት? ቴሌቪዥን። ምንድነው ያላት? ብር። የሚጋባው ብርና ብር፣ የሚጋባው መኪናና መኪና፣ የሚጋባው ቤትና ቤት። ቤቱ ሲፈርስ ትዳሩ ይፈርሳል። ቤቱ ሲያልቅ ትዳሩ ያልቃል። ብሩ ሲያልቅ ፍቅሩም ያልቃል። እነዚህ ሰዎች ናቸው። አራተኛው ግን ትዳርን ለመውለድም ብለን መጋባት የለብንም፣ ለመጽደቅ መሆን አለበት። በሉ ለመጽደቅ በሉ እስኪ በሉ እንጂ ለምን ይሆን ለመጽደቅ እንድናገባ እግዚአብሔር ይርዳን።